ሰላም ውድ ቻናል ቤተሰቦች፣ አግኒ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ዕለታዊ ወዳዘጋጀሁላችሁ ስፖርታዊ መረጃዎችም የማመራም ነው የሚሆነው። በቅድሚያም በቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ፋሲል ከነማ ወደ አሸናፊነት የተመለሰበትን እድል አስመዝግቧል። በአምስተኛ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ፋሲል ከነማ 1-0 በሆነ ጠባብ ውጤት ቅዱስ ጊዮርጊስን አሸንፈዋል። አጼዎቹን አሸናፊ ያደረገች ብቸኛ ጎል ታፈሰ ሰለሞን ከመረብ አሳርፏል። ቅዱስ ጊዮርጊስ በሊጉ የመጀመሪያ ሽንፈቱን ያስተናገደ ሲሆን ፋሲል ከነማ በሊጉ ሁለተኛ ድሉንም በዛሬው ዕለት ቅዱስ ጊዮርጊስን በማሸነፍ አሳክቷል። ፈረሰኞቹ በሊጉ 12 ነጥቦችን በመሰብሰብ የሊጉ አናት ላይም መቀመጥ ችለዋል ማለት ነው። አሁንም ምንም እንኳን ሽንፈት ቢያጋጥማቸውም ፋሲል ከነማ 6 ነጥቦችን በሊጉ መሰብሰብ ችሏል። በቀጣይ የሊጉ መርሃ ግብር ፋሲል ከነማ ከሐዋሳ ከተማ እንዲሁም ቅዱስ ጊዮርጊስ ከአርባ ምንጭ ከተማ የሚጫወቱም ይሆናል ማለት ነው። በቀጣይ ሳምንት ማለትም በስድስተኛ ሳምንት መርሃ ግብር። ወደ ውጭ ዜናዎች ሳመራ አንቶኒዮ ኮንቴ ደጋፊው ትዕግስተኛ እንዲሆን ጠይቀዋል። የቶተንሃም ሆትስፐሩ አሰልጣኝ አንቶኒዮ ኮንቴ ቡድናቸው በባለፈው በሜዳው በኤዲ ሃው ቡድን ኒውካስትል ዩናይትድ 2-1 ከተሸነፈ ጨዋታ በኋላ ደጋፊው ትዕግስተኛ እንዲሆን ጥሪውን አቅርበዋል። በጨዋታው ባሳለፍነው ረቡዕ ከዩናይትድ ጋር በነበረው ጨዋታ አስደናቂ ብቃት ማሳየት ችሎ የነበረው ፈረንሳዊ ዓለም ዋንጫ አሸናፊ ሁጎ ሎሪስ ሁለት ውድ ዋጋ ያላቸውን ስህተቶች መስራቱን ተከትሎ ቡድኑ ለሽንፈት ዳርጓል። ስፐርሶች በመጨረሻም ካደረጓቸው አራት የሊግ ጨዋታዎች በሶስቱ በሽንፈት ለማስተናገድ ተገዷል። የባለሜዳው ቡድን ደጋፊዎች እስከ ረፍት 2-0 እየተመሩ ወደ መልበሻ ክፍል ማምራታቸውን ተከትሎ ተቃውሟቸውን በጩኸት ሲያሰሙም ተስተውሏል። ኬን በሁለተኛው አጋማሽ በግንባር ገጭቶ ኳስና መረብን ማገናኘት ቢችልም ቡድኑን ከሽንፈት መታደግ ግን ሳይቻል ቀርቷል ማለት ነው። ስለዚህ ደጋፊዎቹ በአንቶኒዮ ኮንቴ ላይ ያላቸውን ተቃውሞ ከወዲሁ እያሰሙ ነው የሚገኙት ማለት ነው። በዚህም አንቶኒዮ ኮንቴ ደጋፊው ትዕግስተኛ እንዲሆንም አያይዘው መልእክታቸውን አስተላልፈዋል። የሊቨርፑል ተጫዋቾች ብቃት መውረድና ተደጋጋሚ ጉዳት ምክንያት ምን ይሆን? ሊቨርፑል አዲሱን ክለብ ሐኪም ፍለጋ ወይ ወደፊት እየገፉ ነው ተባለ። የርገን ክሎፕ በተጫዋቾቻቸው ብቃት መውረድና ተደጋጋሚ ጉዳቶች ምክንያት የጤና ባለሙያቸው መቀየር ይፈልጋሉ። ነሐሴ ላይ ጂም ሞክሰን ክለቡን ለቀው ከሄደ በኋላ ቀያይቱ ተጫዋቾቻቸው በጉዳት ሲታመሱና ብቃታቸው ሲወርድ የተስተዋለ ሲሆንም ቡድኑ ሰውየውን ካጣ ጀምሮ እስካሁን ቋሚ የክለብ ሐኪም ሳይኖራቸው ቀርቷል። የአካዳሚ ቡድኑ medical ኃላፊ ቤቪን ማርካን እና የክለቡ physician ሳራ ሊያሲዲን በዚህ የውድድር ዘመን የመጀመሪያ ደረጃ የሕክምና ተግባራቸውን በጊዜያዊነት ሲያገለግሉም ቆይተዋል። ሞክስስን የመተካት ሂደቱ እንደቀጠለ ሲሆን ሊቨርፑል ያሉትን ምርጥ እጩ ሐኪሞች ማሳደዱ ላይ ቀጥሏል ማለት ነው። ምናልባት እንግዲህ ሊቨርፑላዊያኖች ይህንን ማለት ነው የሐኪማቸው መልቀቁ ምናልባት በጣም ተጫዋቾቻቸው በተለይ ቁልፍ ቁልፍ የሚባሉ ተጫዋቾቻቸው በጉዳት እንዲታመሱ የዳረጋቸው ነገር ነው ብለው በማሰባቸው አሁን ላይም እንግዲህ እየሰሩ ነው የሚገኙት ማለት ነው የሞክሰስን ምትክ ለማግኘት። በሌላ ዜና የእንግሊዝ ፕሪሚየር ሊጉ ክለብ ተወካይ የሆነው አስቶን ቪላ አዲስ አሰልጣኝ በይፋ ሾሟል። የእንግሊዝ ፕሪሚየር ሊግ ክለብ አስቶን ቪላ አሰልጣኝ ኡናይ ኤምሬን አዲሱ የክለብ አሰልጣኝ አድርጎ መሾሙ ይፋ አደረገ። አሰልጣኝ ኡናይ ኤመሪ ከቪያሪያል እና ጋር በ2021 በኤሮፓ ሊግ ማንቸስተር ዩናይትድን በማሸነፍ ሻምፒዮን የሆኑ ሲሆንም በተጠናቀቀ ውድድር ዓመት የአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ ተፋላሚ እንደነበሩም ይታወቃል። አርሴናልን በመያዝ የአውሮፓ ሊግ ፍጻሜ በመድረስ በቼልሲ የተሸነፉት አሰልጣኝ ኡናይ ኤመሪ ከ900 በላይ ጨዋታዎችን በአሰልጣኝነት መምራት ችለዋል። አሰልጣኝ ስቴቨን ጄራርድን በመተካት አዲሱ የአስቶን ቪላ አሰልጣኝ የሆኑት ኡናይ ኤመሪ በቀጣይ ሳምንት ስራቸውን በይፋ እንደሚጀምሩ ተገልጿል ማለት ነው። ኡናይ ኤመሪ ወደ ቪላ ፓርክ እንግዲህ መጥተዋል ማለት ነው። ድጋሚ good evening፣ ድጋሚ በእንግሊዝ ፕሪሚየር ሊግ ልንመለከታት ናቸው ደርሰዋል። እንግዲህ already ክለቡ ይፋ አድርጎታል፣ official አድርጎታል ማለት ነው የኡና ኤምሬን ቅጥር። በሳምንቱ መጨረሻ ባለው ጨዋታ ላይ እንግዲህ የቪላውን ክለብ አስቶን ቪላን technical area ው ላይ የሚመሩት አሰልጣኝ ይሆናሉ ማለት ነው። ቼልሲ የሞናኮን technical director ላውረንስ ስቱዋርትን ሊሾሙ እንደሆነ እየተዘገበ ይገኛል። በእንግሊዛዊ ሰውና በክለቦቹ መካከል ሰውየው የእንግሊዝ ፕሪሚየር ሊጉን ክለብ እንዲቀላቀል ስምምነት ላይ ደርሷል። ስቱዋርት ከዚህ ቀደም በሬድቡል ኒውዮርክ፣ በአርቢ ላይፕዚግ፣ በኤቨርተን፣ በማንቸስተር ሲቲ እና በእንግሊዝ ኤፍኤ ውስጥ ሰርቷል። የቼልሲው ባለቤት ቶዲ ቦሆሌ በቼልሲ ስር በቼልሲ ስር የባለብዙ ክለቡን ሞዴልን ለመተግበር ያለው ፍላጎት ከዚህ ቀደምም መናገሩ ሲታወስ፣ ላውረን ስቱዋርትን በዚህ ጉዳይ ላይ መስራትና በዚህ የሞዴል አድናቂ መሆኑ በቼልሲ እንደመረጥም አድርጎታል። ስቱዋርት በሞናኮ እያለ የቤልጂየሙን ሰርኪክ ብሩጅን ጨምሮ የባለብዙ ክለብ ስብስብ አካል ሆኖም ሲሰራ ቆይቷል። በኤፕሪል 2021 ስቱዋርት እንዲህ ብሎም ነበረ። የብዙ ክለብ ሞዴል ውብ ነው፣ እንዲሁም መሪዎችን በሁሉም እግር ኳስ ውስጥ መኖር አለባቸው። እናም ተጫዋቾቹ በእነዚህ በክለቦች መካከል የሚዘዋውሩ ከሆነ ብዙ አዳዲስ ነገሮችን መማር ይችላሉ ሲልም ተዘግቧል። ቼልሲ በፕሪሚየር ሊጉ አምስተኛ ደረጃ ላይ የሚገኝ ሲሆንም ዛሬ በሻምፒዮንስ ሊግ ሳልዝበርግን የሚገጥሙም ይሆናል ማለት ነው። ዚነዲን ዚዳን በቅርብ ጊዜ ወደ አሰልጣኝነት እንደሚመለስ አሳወቀ። የሶስት ጊዜ የአውሮፓ ሻምፒዮንስ ሊግ አሸናፊው አሰልጣኝ ፈረንሳዩ በ2021 ከሪያል ማድሪድ ጋር ከተለያየ በኋላ ያለ ስራ ተቀምጦ እንደሚገኝም ይታወቃል። የቀድሞ ድንቅ አማካኝ ስሙ ከፈረንሳይ ብሔራዊ ቡድን ጋር ኃላፊነት ተያይዞም በተደጋጋሚ ሲወጣም እንደነበረም የቅርብ ጊዜ ትውስታችን ነው። ዚዳን ከሀገሩ የወሬ ምንጭ ራዲዮ ሞንቴ ካርሎ ጋር በነበረው ቆይታም በጣም በቅርቡ ወደ ኃላፊነት እንደሚመለስም አሳውቋል። ዚዳን በተጨማሪም ከሳምንታት በኋላ በሚጀምረው የዓለም እግር ኳስ ዋንጫ ላይ ስለ አስተናጋጁ ሀገር ኳታር የሰብአዊ መብቶች ጥሰትና ሌሎች ጉዳዮች ከማንሳት ይልቅ እግር ኳሱ ላይ ትኩረት ቢደረግ መልካም ነው ብሎም እንደሚያምንም ባደረገው ቃለ መጠይቅ ላይም በመሀል የሰጠው አስተያየት ነው ማለት ነው። እንግዲህ ዚነዲን ዚዳን ከማንቸስተር ዩናይትድ ጋር፣ ከዛ ባለፈ ከፒኤስጂ ጋር፣ አሁን ላይ ደግሞ የፈረንሳይ ብሔራዊ ቡድን ይይዛል ተብሎ በስፋት ሲነገር የነበረ ነበረ። ሆኖም ግን አሁን ላይ በቅርቡ፣ በጣም በቅርቡ ወደ ስራው እንደሚመለስም ፍንጭ ሰጥቷል። የዘንድሮ የአውሮፓ ሻምፒዮንስ ሊግ አምስተኛ ምድብ ጨዋታ ተመስርቶ ቡድኖች በምን አይነት ሁኔታ ደረጃ ላይ እንደሚገኙም አንድ በአንድ ለመመልከት እንሞክራለን በዛሬው የዜና መርሃ ግብራችን ላይ ማለት ነው። እንግዲህ የምድብ ኤ ተሳታፊ ክለቦችን ስንመለከት ናፖሊ በዚህ ምድብ መሪ ሲሆን በመጀመሪያዎቹ አራት ጨዋታዎች ሊቨርፑልን፣ ሬንጀርስን እንዲሁም አያክስን ሁለት ጊዜም አሸንፏል። የሴሪያው ኃያል ክለብ ቀድሞውኑ ማለፉን አረጋግጧል። ነገር ግን ሬንጀርስ ካሸነፈና ሊቨርፑል አያክስን ማሸነፍ ካልቻለ በአንደኝነት ማለፉን ያረጋግጥ ይችላል። ቀያዮቹ ከተሸነፉ ደግሞ ለናፖሊ አቻ ውጤት ይበቃቸዋል። ሊቨርፑል በአያክስ ካልተሸነፈ ናፖሊን ተከትሎ ቀጣይ ዙር መቀላቀልም ይችላል ማለት ነው ሊቨርፑሎች። ወደ ምድብ ቢ ስንመጣ እንግዲህ ክለብ ብሩጅ ካሁኑ ወደ ሻምፒዮንስ ሊግ የጥሎ ማለፍ ዙር ማለፋቸውን አስገርሟል። እናም ሽንፈቱን ካስወገደ ደግሞ አንደኛ ደረጃን ይዞ ይቀዳጃል። ፖርቶ ሁለተኛ ደረጃ ላይ ተቀምጧል። እናም በቤልጂየም ቡድን ማሸነፍ ከቻሉ እና አትሌቲኮ ማድሪድ ባየር ሌቨርኩሰን ማሸነፍ ካልቻለ ብሩጅን ተከትለው ቀጣዩን ዙር ማለፍም ይችላሉ። ነገር ግን አትሌቲኮና ሊቨርኩሰን ከፖርቶ በ2ና በ3 ነጥብ ዝቅ ብለው ሲገኙ የመጨረሻውን ቦታቸውን አሁንም ያልተረጋገጠ ሲሆን የዩሮፓ ሊግ ደረጃም ገና አልተወሰነም። ይህ ምድብ ከክለብ ብሩጅ በስተቀር ያሉት እጅግ አጓጊ ይመስላል። በምድብ ሲ በጣም በጣም አጓጊ የሆነው ምድብ የባርሴሎና ቀጣይ ነገሩ የሚወሰንበት ምድብ ነው። ባየር ሙኒክ ወደ ሻምፒዮንስ ሊግ የጥሎ ማለፍ ዙር ቀደም ብሎ በድጋሚ ማለፉን ሲያረጋግጥ ባየር ሙኒኮች ባርሴሎናን አሸንፈውና ኢንተር ሚላን ቪክቶሪያ ፕሌዘንን ካላሸነፈ የቡንደስሊጋው ኃያል ክለብ ምድቡን በአንደኝነት ማጠናቀቁን ያረጋግጣል። ይህ በእንዲህ እንዳለ የዣቪ ቡድን በባየር ሙኒክ ከተሸነፈና ኢንተር ካሸነፈ ከሻምፒዮንስ ሊግ ውድድር ውጭ የሆኑና ዳግም ወደ ኤሮፓ ሊጉ ለመቀላቀል ይገደዳሉ። በምድብ ዲ በዚህ ምድብ ውስጥ አራቱም ክለቦች አሁንም የማለፍ ተስፋ አላቸው። ነገር ግን ቶተናም በሜዳው ስፖርቲንግን ካሸነፈ ወደ መጨረሻው 16ቱ የሚያለፍበትን ውጤት ያረጋግጣል። ማርሴ ከተሸነፈና ስፐርስ ካሸነፈ ስፐርስ ምድቡን መምራት ይችላሉ። ስፖርቲንግና ማርሴ በእኩል 6 ነጥብ ላይ ይገኛሉ። ስለዚህ ሁለቱም ካሸነፉ ወደ ቀጣይ ዙር ማለፋቸውን ያረጋግጣሉ። ኢንትራክት ፍራንክፈርት የማለፍ ዕድሉ ዝቅተኛ ቢሆንም ከመሪው ስፐርስ በ7 ወይም 7 በ3 ነጥብ ብቻ ነው የሚያንሰው፣ 7 ነጥብ ሲኖረው ማለት ነው። እንግዲህ ስፐርስ 10 ነጥብ እንዳለው የምናውቀው ነው። ስለዚህ ማለት ነው ይህ ምድብም ሌላኛው ቀጣዩ ጨዋታዎች አጓጊ ይሆናሉ ማለት ነው። በምድብ ኢ በዚህ ምድብ ሁሉም ቡድን አሁንም በማለፍ እድል አለው እንደ ምድብ ዲ ሁሉ ማለት ነው። ቼልሲ የኦስትሪያውን አርቢ ሳልዝበርግን ካሸነፈና ኤሲ ሚላን ዳይናሞ ዛግሬብን ካሸነፈ የግራም ፖተር ልጆች የመጨረሻ 16 ውስጥ የመግባታቸውን ሲያረጋግጡ፣ እንዲሁም ሳልዝበርግ 3 ነጥብ ካገኘውና ኤሲ ሚላን ማሸነፍ ቢያቅተው ሳልዝበርግ ወደ ቀጣዩ ዙር ማለፉን ያረጋግጣል። ነገር ግን በምድቡ መሪና የመጨረሻ ቡድን መካከል ያለው የነጥብ ልዩነት 3 ብቻ መሆኑ ከሌሎች ምድቦች እጅግ ተቀራራቢ ነጥብና ሁሉም ተስፋ ያላቸው ምድብ ያደርገዋል። በምድብ ኤፍ የአምናው ሻምፒዮን ሪያል ማድሪድ በድጋሚ ከምድብ ድልድል ወደ ቀጣዩ ዙር ቀደም ብሎ ማለፉን አረጋግጧል። የላሊጋው ክለብ ለአርቢ ሌፕዚግ ካልተሸነፈ ቀዳሚውን ስፍራ ይዘው ያጠናቅቃሉ። ይህ በእንዲህ እንዳለ ሻክታር ዶኔትስክ ማለት ነው ሴልቲክ ሻክታር ዶኔትስክን በሴልቲክ ፓርክ ካሸነፈው የመጨረሻ ደረጃን መያዛቸውን ያጠናቅቃሉ ማለት ነው። ሴልቲክ ማሸነፍ የማይችል ከሆነ ሴልቲክ የምድቡ መጨረሻን ይዞ መጨረሱን ያረጋግጣል ማለት ነው። በምድብ ጂ ማንቸስተር ሲቲ ቀድሞውኑ ወደ ሻምፒዮንስ ሊግ የመጨረሻ 16 ጨዋታ ያለፈ ሲሆን በቦሩሲያ ዶርትመንድ ካልተሸነፈ አንደኛ ደረጃ ላይ ሆነው መጨረሻቸውን ያረጋግጣሉ ማለት ነው። የቡንደስሊጋው ቡድን ሁለተኛ ሲሆን ሲቲን ተከትሎ ወደ ቀጣዩ ዙር የመቀላቀል ትልቅ እድል አለው። በሲቲ ተሸንፎ ራሱ ኮፐንሃገንና ሲቪያ አቻ ከተለያዩ ዶርትመንድ በሁለተኝነት ደረጃ ማሸነፉን ወይም ማለፉን ያረጋግጣል ማለት ነው። የሌላ ማንንም ነጥብ ሳይጠበቅም። በምድብ ኤች በዚህ ምድብ ፓሪስ ሴን ጀርመን እና ቤኔፊካ በአንደኝነት ተቀምጠዋል። ሁለቱም በእኩል 8 8 ነጥብ በመሰብሰብ በጎል ክፍያ ተለያይቶ ማለት ነው። ፒኤስጂ ካሸነፈና ዩቬንቱስ ቤኔፊካን ካላሸነፈ የፈረንሳዩ ግዙፍ ቡድን ወደ ቀጣዩ ዙር ማለፉን ያረጋግጣል። በምትኩ የፖርቱጋሉ ቡድን ጁቬንቱስን ካሸነፈና ማካቢ ሃይፋ ፒኤስጂ ማሸነፍ ካልቻለ ቤኔፊካ ማለፉን ያረጋግጣል ማለት ነው። የጁቬና የእስራኤል ኃያል ክለብ ማካቢ ሃይፋ የራሳቸውን ጨዋታ ማሸነፍ ካልቻለ ወደ ቀጣዩ ዙር የአለማለፋቸውን ያረጋግጣል ማለት ነው። ሁለቱም 3 ነጥብ ያላቸው፣ ምናልባት ዩቬንቱሶች ከረጅም ጊዜ በኋላ ወደ ዩሮፓ ሊጉ ሊመጡ የሚችሉበት እድል እንዳለ ተዘግቧል ማለት ነው። እንግዲህ የአውሮፓ ቻምፒዮንስ ሊግ የምድብ አምስተኛ ዙር ጨዋታዎች ከዛሬ ጀምሮ መካሄዳቸውን ይጀምራል ማለት ነው። እንግዲህ እነዚህ የገለጽኩላችሁ አጓጊ ሁነቶች በምን አይነት መልኩ ይዘልቃሉ ወይም ይቀጥላሉ የሚለው እጅግ አጓጊ ሆኗል ማለት ነው። በሉዊስ ቫናል የሚመሩት የኔዘርላንድ ብሔራዊ ቡድን ለዓለም ዋንጫ 39 ተጫዋቾቻቸውን ያካተተ ጊዜያዊ ስብስብ ይፋ ሲያደርጉ የማንቸስተር ዩናይትድ ቡድኑ አማካኙ በባለፈው በኦሌ ጉናር ሶልሻየር ዘመን ወደ ኦልትራፎርድ የከተመው ኔዘርላንዳዊው ዶኒ ቫን ደ ቤክ ከስብስብ ውጭ መደረጉ ተገልጿል ማለት ነው። እንግዲህ ምንም አይነት ብዙሃኖቹ የተጠበቀ ነው። በተለይ በዛ ላይ ደግሞ በአሰልጣኝ ኤሪክ ቴን ሃግ ስር ነገሮች ይስተካከሉታል ተብሎ ብዙሃኖቹ ዘንድ ተጠብቆ ነበር። ሆኖም ግን ይህ ተጫዋች ማለትም ዶኒ ቫንደቤክ ጉዳት እያሰቃየውና የተፈለገውን ያህል ግልጋሎት እንዳይሰጥ አግዶታል ማለት ነው። ክሮሺያ ኮከቧን ከዓለም ዋንጫ በኋላ ልታጣ እንደሆነ ተዘግቧል። ክሮሺያ የባላንዶር አሸናፊ ሉካ ሞድሪች ከኳታር የዓለም ዋንጫ በኋላ ራሱን ከክሮሺያ ብሔራዊ ቡድን እንደሚያገል በሰጠው አስተያየትም ሲናገር ተደምጧል። ሉካ ሞድሪች እንደተናገረው ለሀገር መጫወት የመሰለ ነገር የለም፣ ኳታር የዓለም ዋንጫ በክሮሺያ መለያ የመጨረሻ ውድድር ይሆናል ሲል አስተያየቱን ሰጥቷል ማለት ነው። እንግዲህ በጣም ብዙ ከዋክብቶች ማለት እንችላለን በዚህኛው የዓለም ዋንጫ በኋላ ላንመለከታቸው ወይም ደግሞ በሀገራቸው መለያ ለብሰው ሲጫወቱ ላናያቸው እንደምንችል ከወዲሁ አስተያየታቸውን እየሰጡ ነው የሚገኙት። ክርስቲያኖ ሮናልዶ ወደ ልምምድ ተመልሷል። የቀያይ ሰይጣኖቹ የፊት መስመር ተጫዋች ፖርቹጋላዊ ክርስቲያኖ ዶስ ሳንቶስ አቬሮ ከዋናው ቡድን ጋር በዛሬው ዕለት ልምምድ መስራቱ መጀመሩ ተገለጸ። ክርስቲያኖ ሮናልዶ ቡድኑ ከቀናት በኋላ ሐሙስ በኤሮፓ ሊግ ከሼሪፍ ጋር ላለባቸው ጨዋታ በቡድኑ ስብስቡ ይካተታል ተብሎም ይጠበቃል። ክርስቲያኖ ሮናልዶ ከአሰልጣኝ ኤሪክ ቴን ሃግ ጋር በወቅታዊ ጉዳዮች ላይ ውይይት ሲያደርጉ ንግግራቸው ፍሬያማ እንደነበረም ተዘግቧል። ከዛም በኋላ ነው ክርስቲያኖ ሮናልዶ ወደ ካሪንግተን ልምምድ ማዕከል መመለስ የቻለው። ጆዋ ፌሊክስ ወደ ማንቸስተር ዩናይትድ ዝውውሩ እውን ከሆነ ተጫዋቹ ለማንቸስተር ዩናይትድ ምን ያህል ጥቅም ይሆናል ብለው እንግዲህ እርሱ በተለይ ደግሞ የማንቸስተር ደጋፊዎች ጆዋ ፌሊክስ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ምን ያህል ጠቃሚ ነው ብለው ያስባሉ። እንግዲህ ጆዋ ፌሊክስ በክረምት በተለይ በዚህ season ከአትሌቲኮ ማድሪድ ጋር የፈጠረው ሰጣ ገባና አለመግባባት ተከትሎ በክረምት የዝውውር መስኮት ይለቃል ተብሎ ይታሰባል። ማንቸስተር ዩናይትድም እንግዲህ ከዝርዝራቸው ውስጥ ወይም ደግሞ ክርስቲያኖ ሮናልዶ ማንቸስተር ዩናይትድን ከለቀቀ ያፈርማሉ ብለው ያሰቧቸውን ቀዳሚ ያደርጓቸው ወይም ደግሞ በራዳራቸው ውስጥ ያሉ ተጫዋቾች ውስጥ አንዱ ይህ ፖርቹጋላዊ ተጫዋች ጆዋ ፌሊክስ ነው። እንግዲህ እርሶስ ይህ ተጫዋች ወይም ደግሞ ጆዋ ፌሊክስ የማንቸስተር በዚህ ሰዓት ያለበትን የ9 ቁጥር ችግር ወይም የትክክለኛ የፊት መስመር አጥቂ ችግር ይቀርፋል ብለው ያምናሉ ወይ? እንግዲህ በዚህ ዙሪያ ያላችሁን ሀሳብ አስተያየት እንግዲህ comment መስጫ ሳጥን ላይ አሰፍሩልኝ ደስ ይለኛል። በተለይ የማንቸስተር ዩናይትድ ደጋፊዎች ስለዚህ ተጫዋች ያላችሁን አስተያየት ማወቅ ብችል ደስ ይለኛል። በመጨረሻ የዴክላን ራይስ አስደናቂ ብቃት። ዴክላን ራይስ በዌስትሃም ብሮሙ ጨዋታ ማለት ነው ዌስትሃም በርንሞዝን ባሸነፈበት ጨዋታ 2-0 ባሸነፈበት ጨዋታ ላይ ለዌስትሃም ከሞከራቸው 70 ቅብብሎች 69ኙን በተሳካ ሁኔታ ያቀበለ ሲሆንም 98.6%። ይህ በዌስትሃም ታሪክ በፕሪሚየር ሊግ አንድ ተጫዋች ቢያንስ ለዌስትሃም ጨዋታ 50 ቅብብሎች ካደረገ ተጫዋች ውስጥ ይህ ያህል percent የተሳካ ኳስ ቅብል ሲያደርግ እንግዲህ ዴክላን ራይስ የመጀመሪያው ተጫዋች ነው ማለት ነው። ዌስትሃም ከጥቅምት 1999 እንደ አውሮፓውያን አቆጣጠር በኋላ በሁሉም ውድድሮች አምስት ተከታታይ ጨዋታዎች በሜዳው ሲያሸንፍ ይህ ለመጀመሪያ ጊዜ ነው። አምስተኛው ድልም ቦርንሞዝ ላይም አሳክቷል። ቦርንሞዝ በዚህ season በፕሪሚየር ሊጉ ዝቅተኛ የኳስ ቁጥጥር በአማካኝ ያላቸው ሲሆን 38.3% የያዘ ቡድንም ያደርገዋል ማለት ነው። እንግዲህ እጅግ አወዛጋቢ እጅግ ምናልባት በመጣበት ዓመት ወደ ታችኛው ዲቪዚዮን ለመውረድ የተቃረበ ይመስላል። በርንማውዝ አካሄዱ በዚህ የሚሆን ከሆነ፣ በእርግጥ ከሊቨርፑሉ ጨዋታ በኋላ ምንም እንኳን አሰልጣኝ ቀይረው የተሳካ ጊዜ ነው ወይም ደግሞ ትንሽ አሪፍ ነው የሚባል ጊዜ ማሳለፍ ቢችሉም በዌስትሃም ግን ለመሸነፍ ተገደዋል ማለት ነው። ለዛሬ ያዘጋጀሁላችሁ ሁለት የስፖርት መረጃዎች እነዚህ ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye።